ሰላም ሰላም፣ አሰላሙ አለይኩም። ይህንን ቪዲዮ ሁላችሁም share share አድርጉት። I think ኦሮምኛ ተናጋሪ ፖሊሶች ናቸው። እንግዲህ ኦሮሚያ ክልል አካባቢ ነው። ይችን ኒቃብና ጅልባብ ለባሽ እህታችን እንዴት እንደሚያሰቃዩት፣ እንደሚቀጠቅጧት፣ እንደሚደበድቧት ተመልከቱ። ይህም ሳያንሳቸው ደግሞ ይህንን ነውራቸውን፣ ይህንን አሳፋሪ ድርጊታቸውን፣ ይህንን የበከተ ተግባራቸውን በቪዲዮ ቀርጸው ያሳዩናል ማለት ነው። ኦሮሚያ አካባቢ ያላችሁ ወይም የኦሮሞ ሙስሊሞች እንደዚህ ያሉትን በመሃላችሁ ሁነው የህግ አስከባሪ ዩኒፎርም ለብሰው ነገር ግን ደግሞ ከሰውነት ውጭ የከብት ባህሪ፣ የእንስሳ ባህሪ የሚያሳዩ ሰዎችን ወይም ደግሞ በህግ አካል ውስጥ የተደበቁ ባለጌ ሙስሊም ጠሎችን አውጥታችሁ ልትፋረዷቸው ይገባል። በአላህ ይሁንባችሁ። ይህንን ቪዲዮ ሁላችሁም share አድርጉት፣ ሁላችሁም መነጋገሪያ አድርጉት። እነዚህ ሰዎች ከያሉበት ተፈልገው ለህግ ሊቀርቡ ይገባል። ይቺ ሴት ጥፋት እንኳ ቢኖርባት እንደዚህ እያደረጉ እየቀጠቀጡ እንደዚህ እያደረጉ መሳለቂያ ሊያደርጓት አይገባም። ይሄ ለኢስላም ያላቸውን ጥላቻ ማመላከሻ ነው። ስለዚህ እነዚህን ከብቶች ለህግ ማቅረብ ይገባል። የመንግስት ዩኒፎርም ለብሰው፣ የህግ ዩኒፎርም ለብሰው፣ በህግ ስር ተከልለው ነገር ግን የሚያደርጉትን ነውር ተመልከቱ። አላህ ይለአናችሁ፣ አላህ ይምታችሁ፣ አላህ ያዋርዳችሁ። አቡ
ጀማ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰብ መግቢያ ላይ እንደሰማችሁት ነው። እዚህ ጋም በምስሉ ላይ እንደምትመለከቱት ነው። ይሄኛው ግለሰብ እንግዲህ የመንግስት አካል ነኝ፣ ህዝቤን አገለግላለሁ ብሎ ያለ ሰው እቺን እህታችንን፣ ንቃብስት እህታችንን በኦሮምኛ አውልቂ አውልቂ እያለ እንደዚህ እየደበደባት መጨረሻ ላይ ጥሏት ነው የሄደው። እንግዲህ መሞቷ እንደሆነ አልታወቀም። ሞታ ይሁን ኖራ ይሁን የምታወቅ ነገር የለም። እስካሁን ድረስ መረጃው አልወጣም። ምክንያቱም ሲደበድባት ተዘርራ ነው ጥሏት የሄደው ማለት ነው። አንድ ከአንድ ሁለት ሶስት ከዛም በላይ ነው ሲደበድባት የነበረው እስከምትወድቅ ድረስ ማለት ነው። ከወደቀች በኋላ እዚህ ጋር እንደምታዩት ምንም አይነት እንቅስቃሴ የለም እና እዛ አካባቢ ያላችሁ የኦሮሚያ ተወላጆች ልጅቷ ያለችበትን ቦታ ሄዳችሁ የሆነችውን ነገር ብትነግሩን መልካም ነው። ሁላችሁም share አድርጉት። እቺ እህታችን እንግዲህ ሴት ልጅ በዚህ ልክ ጨክኖ እንደዚህ ንቃብሽን አውልቅ እያሉ ንቃቧን ለማስወለቅ እንደዚህ ሲደበድባት ነው የነበረው ማለት ነው። እና ሁላችንም ዝም ልንለው አይገባም። ሴት ልጅ ንቃብ የታዘዘችው ከፈጣሪዋ ነው እንጂ የመንግስት አካላት ማንም ሊያስወልቃት አይገባም። የፈጣሪዋን ትዕዛዝ ነው ተቀብላ የለበሰችው። ማንም እንደፈለገ አውልቂ ልበሽ ሊላት አይገባም። ይሄ ንቃባችንና ጅልባባችን ውበታችን ነው፣ ከብዙ ፈሳድ ነገሮች መሸፈናችን ነው፣ መከለላችን ነው። እና ያንን ነገር ደግሞ እንደፈለገ እንደዚህ ሊደበድባትና እንደዚህ ሊያደርጋት አይገባም። ምን አይነት ጭካኔ ቢሞላበት ነው ውስጡ ላይ? እናት እህት የለውም? እንደዚህ ሲያደርግ አንድ የመንግስት አካል ነኝ እንዲሁም ህዝቤን አገለግላለሁ ያለ ሰው እንዴት በህዝቡ ላይ እንደዚህ ይደረጋል? እንዴት በህዝቡ ላይ እንደዚህ ያደርጋል? እንዴትስ ለሴት ልጅ እጁን አንስቶ በዚህ ልክ ይደበድባታል? እና ልጅቷን ቀላል አይደለም እየደበደባት ያለው። እዚህ ጋር እንደምታዩት ነው፣ እንደዚህ ተዘርራለች። እና አሁንም ቢሆን ይሄ ሰውየው በህግ እንዲጠየቅ ሁላችንም share ማድረግ አለብን። በንቃብስታችን በጅልባባችን እንትን ማለት መከበር አለብን እንጂ እንደዚህ መሆን የለብንም። ቤተሰብ እኔ መናገር ሁላ አልቻልኩም። በቃ እያፈነኝ ነው። ምክንያቱም ቪዲዮን አይቻለሁ። እዚህ ጋር ቪዲዮን ባስገባው ሌላ ነገር ነው፣ share እንዳላደርገው ያደርጓል፣ ቪዲዮ ያጠፋዋል። ስለዚህ በፎቶ ነው ያደረግኩላችሁ እና ሁላችሁም share አድርጉ። ይሄኛው ፖሊስ እንዲያዝ አድርጉ። አመሰግናለሁ ስለተከታተላችሁን። Share share አድርጉ።